Black hole ምጨምርላቸዋለህ ስለ በርባዶስ፣ በተለይ ደግሞ ስለ ኢትዮጵያ ግኝት እስቲ ንገራቸው፣ ደስ እንዲላቸው። እኛ አይደል ያገኘነው? ንገራቸው እስቲ።
የጠፈር ታላቁ ሳይንቲስት ሉሲያን ቅድም እንዳለ ዘርዝሮታል። እንዳለው ሁሉ the science of stars ብቻ አይደለም፣ ማንኛውንም የጠፈር ግኝት እያመጡ ያሉት እነዚህ ኢትዮጵያውያን ናቸው። ከኢትዮጵያውያን ጋር አብዛኛው ነገር ግንኙነት አለው። ብዙዎቻችን ራሱ ከእምነት ጋር እናያይዘውና እንደሚባለው መጽሐፈ ሄኖክ ላይ ማለት ነው። በጣም የሚታይ ታዋቂ ምርጥ መጽሐፍ ነው። በኢትዮጵያውያን የተሰየመ ነው። ከፈረንሳይ የመጣው እዚህ ሰራና እዛ ፈረንሳይ ይሄዳል፣ ከዛ ተመልሶ ይመጣል። ይሄ ነው እንጂ እዚሁ ተሰርቶ ነው። እና ምንድነው የሚለው? አዳምን መጀመሪያ ምድር ላይ ነው የፈጠረው፣ ያውን ከጣና ሐይቅ አጠገብ ማለት ነው። ከጣና ሐይቅ አጠገብ ከፈጠረው በኋላ በ40 ቀን ወደ ገነት አስገባው። ወንድ ልጅ በ40 ቀኑ ጥምቀት እንደሚጠመቀው፣ ሔዋንን ደግሞ ከግራ አጥንቱ ጎን ቆርጦ ወስዶ አንድ ትንንሾች ወስዶ ከሰራት በኋላ በ80 ቀን አስገባት። በ80 ቀን ሁሉ እንደምትጠመቀው ሁሉ ማለት ነው ሴት። ስለዚህ ከዚህ ጋር ግንኙነት አለው። እነዚህ ነገሮችም ከኢትዮጵያ ነው የመጡት። እንዲሁም አራቱ ታላላቅ ወንዞች የሚባሉ አሉ። ኤደንን የሚያጠጣው የአትክልት ወንዝ ይሄ ዘፍጥረት ላይም አለ፣ የምናውቀው እንትን መጽሐፍ ቅዱስ ላይ ማለት ነው። አራት ወንዞች አሉ።
ኤፌሶን፣ ጊዮን፣ ጤግሮስ፣ ኤፍራጥስ።
እነዚህ ማለት ነው። አራቱን እነ ኢፊሶን፣ ጤግሮስ፣ ጊዮን፣ ምን ኤፍራጥስ የምንላቸው ወንዞች አብዛኛው ከአፍሪካ ብዙም የተለዩ አይደሉም። እነ ጤግሮስና ኤፍራጥስ እዛው አረባ እዛ ግብጽ አካባቢ ምናምን የሚገኙ ናቸው። እነ ኤፌሶንም እንደዛው ሀዊላ የምትባል ምድር አካባቢ ነው የሚፈሰው። ጊዮን ማለት አባይ ማለት ነው። ኢትዮጵያን ከአራቱ ወንዞች እንዲሁም የሚረዝመው ኢትዮጵያ ነው። የኢትዮጵያ ብቻ ሳይሆን ከዓለማችን ወንዞች የሚረዝመው የአባይ ወንዝ ነው። ኤርታአሌ ደግሞ የሉሲፈር፣ ሰይጣን ወዘተ መሳሰሎች ነው፣ አጋንንት ወዘተ መቃጠያ ኤርታአሌ ነው። ሲኦል የሲኦልና የገነት መንገድ ያለባት ሀገር። የመጀመሪያው ሂጅራ የተደረገው እዚህ ነው። ነብዩ መሐመድ መልእክተኞቹን ከላከ በኋላ እሱም ተሰዶ የመጣው እኮ እዚህ ነው አይደለ? ኢትዮጵያ ማለት እኮ ታላቅ ሀገር ነው። ኢት ማለት ኢትዮጵ የሚባል ሰው አለ፣ የካህኑ መልከ ጼዴቅ ልጅ ማለት ነው። ኢት ማለት ስጦታ ነው። ዮጵ ማለት የኦፊር ንጹህ ወርቅ ነው። ንጹህ የወርቅ ስጦታ። ያ ማለት ያው ሀገር መሆኗን ለመግለጽ የምጠቀም ናት። ኢትዮጵያ ማለት የንጹህ ወርቅ ስጦታ ሀገር ማለት ነው። እንዴ ስለዚህ እንደዚህ ብንኮራ ይሄ ብዙ ነገር እኮ ማግኘት እንችላለን። ንጉስ ኢቲኤል የሚባል ሰው አለ፣ ከንግስተ ሳባ በፊት የነበረው ማለት ነው። እሱ የ10ኛ ትውልድ ነው። የ10th generation of ኢትዮጵ ማለት ነው። ኢቲኤል ያው እንትን ነው ይቀራረባል።
ጎበዝ፣ ቀጥል።
10ኛው generation ነው ኢቲኤል። አንደኛ ባንዲራን የፈለሰፈው እሱ ነው። ሁለተኛ hybrid የሚባለው በቅሎን የፈለሰፈው። Hybrid ማለት ለምሳሌ ወሎፊን አለ፣ ላይገር አለ፣ ታይጎን አለ። እንትን ወሎፊን ብንጠቅስ killer አሳ ነባሪ ወይም horse killer አሳ ነባሪና ዶልፊን አንድ ላይ ወሎፊን ይፈጥራሉ። ታዋቂዋ ብትኖር ደግሞ በቅሎ ናት ከፈረስና አህያ የምትመጣው ማለት እና እሱን ያገኘው ያሰበው የፈለሰፈው የመጀመሪያ ሰው ማን ነው?
ማዳቀል ማለት
ኢቲኤል። ባንዲራን የፈለሰፈው፣ ስንት ሀገር ያለ ባንዲራ አለ። ይሄ ባንዲራ ግን የመጣው ከኢትዮጵያ ነው። ባንዲራ ማለት የሀገር ምልክት ነው አይደለ? ይህን የሀገር ምልክት ያገኘው ሰው ማን ነው? የኢትዮጵያዊው ኢቲኤል። ከንግስተ 52ኛው ንግስት ከሆነች እሱ ደግሞ 51ኛው ንጉስ ማለት ነው። እና በ51ኛው ንጉስ የተገኙ እውቀቶች ፈረንጆች ያገኟቸው ነው የሚባለው። እነ በርባሮስ፣ እነ ባንዲራ፣ እነ mule ወይም በቅሎ፣ እነ ወሎፊን ምናምን እነዚህ hybrid ነክ ነገሮች ስናመጣቸው እነ ሞንስትሮ የሚባሉ አሳ ነባሪዎች ከሰማያዊ አሳ ነባሪና sperm አሳ ነባሪ አንድ ላይ ተዳቅለው የሚወለደው ሞንስትሮ የሚባለው አሳ ነባሪ እነሱ ምናምን እኮ በአንድ ሰው ነው የተገኙት። ከየት? ከኢትዮጵያ ነው። በዚህ ሁሉ ብንኮራ እና ያን ሁሉ ብንጠቀም ብዙ ነገር እኮ መድረስ እንችላለን። እኛ መጀመሪያ የኛ ከሰራን በኋላ የሌሎቹን እንጠቀም። የሌሎቹን ኮምፒውተር ምናምን አንጠቀም አላልኩም፣ ግን የራሳችንን መጀመሪያ እስኪ ራሳችንን እንመርምር እንጂ ለምሳሌ ጀርመን እና ጀርመን መጀመሪያ የራሳቸውን መሰረት ከሰሩ በኋላ ነው ሌሎቹን መውሰድ የጀመሩት። እኛ ግን መሰረት ከሌለ የት እናስቀምጠው? ተሸክመን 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 መቅዳት ከቀዳም በኋላ የቱ ጋር እናስቀምጠው? መጣል ነው። ከጣለ በኋላ ደግሞ ተመልሶ አይገኙም። ስለዚህ እኛ መጀመሪያ መሰረታችንን ከሰራን በኋላ ምርጥ ምርጥ መሰረታችንን ከሰራን በኋላ ያው ወደ ሌሎቹ ነገሮች መግባት ይኖርብናል። ልክ እኛው አቢሲኒያም እነ አቢሲኒያ እነ ሳባ እነ ኩሽ እነዚህ ወዘተ ሀገሮች እኮ ብዙዎቻችን የምናስበው እንደው አሁን ጉግል ላይ ራሱ "Which is the poorest country in the world" ብትባሉ ወደ ስር ስትሄዱ የሀገራት ዝርዝር ውስጥ ኢትዮጵያ ከነ ባንዲራዋም ቁጭ ተደርጎ ይቀመጣል። ይሄ ለምን አሁን ጉግልን ወደ ድሮ ዘመን እናስገባውና እና "Which is the richest country in the world" መጀመሪያ ተቀምጦ የምታገኙት ኢትዮጵያ ነው። አሁን ደግሞ ወደ ታች ስትገቡ ኢትዮጵያንም ታገኛላችሁ። ከዚሁ ከሀብት ዝነኛ ነበረች። ከዛ በትንሽ ጊዜ ተሽቆልቁላ በድህነት ዝነኛ ሆነች። ለምን የድሮ ሀብቷን አትጠቀምም? አሁንም ቢሆን አዳዲስ ሀብቶችን አታመጣም። እነኛ 12ቱ ህብረተ ከዋክብት ፈጠሩ በዛ ዘመን፣ ያው እኛ ቴሌስኮፕ ምናምን ይሄ እነዚህ ነገሮች ባልነበሩበት ጊዜ። አሁን ይሄ ከተለያዩ ነገሮች ተሰርቷል አይደለ? ይሄ ስቱዲዮ አሁን በዛ ዘመን ስቱዲዮ ከጭቃ ወይም ከድንጋይ ወይ ከነዛ ነገር ነበር የሚሰራው ወይ ከኮንክሪት ምናምን ነገር እዛ አልነበረም። ግን እነሱ በዛ ሁሉ እውቀት ይሄን ከሰሩ እኛ የሁሉ ነገር ዘመናዊ ከሆንን ብዙ ነገር መስራት እንችላለን። አሁንም እኮ ብዙ ነገር እየሰራን ነው። ለምሳሌ ሉሲ 67%፣ approximately 70% የተሰራችው እኮ በእኛ ነው። ሳውዲ አረቢያዊቷ የምትባለው ያው እንትን ነው እንጂ 30 ወይ 33% ነው ሌላ ሀገር የሰራው። እኛ ግን እንደዚህ አድርገን ሰራን። ግን እኛ ብቻችንን አይደለም መስራት ያለብን። አንድ ሰው ብቻ ከሰራ ምን ይጠቅማል? 100 ሚሊዮን ህዝብ ውስጥ አንደኛ እውቀት፣ ለምሳሌ ደሃ ልጅ ለገበሬን አውጥተህ ፖለቲካ መድረክ ላይ ብታስቀምጠው በደንብ አድርጎ ሊነግር ይችላል። ደሃን ሰው ማለት ነው። ስለዚህ መጀመሪያ ለእኛ ከተሳሰብን በኋላ፣ ከትስስብ በኋላ ከተሳሰብን፣ ይሄ ወንድሜ ነው ላንሳው ካለን በኋላ፣ ለምሳሌ ሀ የሚባል ሰው ለሚባል ሰው ቢያነሳ ለብዙ እውቀት ነበረው፣ ግን ደሃ ነው። ለን ሀብታም ካደረገው በኋላ ዓለማችን የለን እውቀቶች አገኘች። እንደውም ቶማስ ኤዲሰን እናቱ ባታበረታታው ኖሮ እነዚህ መብራቶች አይኖሩም። አልበርት አንስታይንስ ቢሆን ከትምህርት ቤት ሰነፈ። ያው እንትን ከሰነፈ በኋላ እናቴ ለምን ከትምህርት ቤት ተባረርክ ሲባል ጎብዘ ነው አለችው። ከዛ እንዴ እኔ እንደዚህ ጎብዤ ለምን እንደዚህ እሰራለሁ ብሎ ብዙ ነገሮችን መስራት ጀመረና ያው relativity theory እንደውም በርባሮስ በ1784 ተገኝቶ በ1914 ደግሞ በደንብ እየተረጋገጠ ሲመጣ በ1916 አካባቢ relativity theory ን አመነጨ። Black hole መረጋገጫ ዘመን ላይ relativity theory ን አመጣ። ስለዚህ ሁላችንም ማንኛውንም ሰው እናስነሳው ብዙ ነገር እናገኛለን። ቅድም እሱ እንዳለው ዘርፍ ብዙ ዘርፎችን ማግኘት ነው። ሌላው በእምነታችን መጽናት ነው። ያሁን ይሄ ሁሉ ነገር እኮ እግዚአብሔር ባይኖር ኖሮ እኔም ላቀርብ እችል ነበር። ደሃ ልሆን መናጢ ደሃም ልሆን እችል ነበር። ስለዚህ በዋናነት ክርስቲያን የምንሆን፣ ፕሮቴስታንት የምንሆን፣ ካቶሊክ የምንሆን፣ ሙስሊም የምንሆን በቃ የምናመልከው አላህንም ይሁን እግዚአብሔርንም ይሁን በዛ መጽናት አለብን። በምንችለው እምነታችን ወደዚህ ቀይሩ ብዬን አልሞክርም፣ ግን መጽናት አለብን፣ መጸለይ አለብን። ያለ ፈጣሪ ምንም ነገር ስለማይመጣ ነው። ስለዚህ በልዑል እግዚአብሔር ስም አመሰግናለሁ።
ክቡራንና ክቡራት፣ በጄቲ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። የ9 ዓመቱ ሕፃን ሮቤል ይህን ሲያቀርብ የወደፊቷ ኢትዮጵያ ፍንትው ብላ በአይምሮ ትታይ ነበረ። ነገን ኢትዮጵያ የሚረከቡ እነዚህ ሀገራት ናቸው። ኢትዮጵያ ባለሙሉ ተስፋ ናት። ምናልባት ሌሎቹ ይቀራሉ፣ እነዚህ ህጻናት ግን ያልፋሉ። ነገ ኢትዮጵያን ታላቅ ያደርጋሉ። ክቡራንና ክቡራት፣ እንደነዚህ ያሉ ህጻናትን ምን እናደርጋቸው? እንዴት እንጠብቃቸው? እንዴት እንንከባከባቸው? ብዙ ኢትዮጵያውያን ህጻናት ተነስተው ነበረ። አሁን ግን በተለያዩ ዓለማት የተለያየ ስራ ለተለያዩ ሀገራት እያደረጉ ነው። ለሀገራቸው የጠቀሙት ምንም ነገር የለም ከጥቂቶቹ በቀር ማለቴ ነው። ታዲያ ህፃን ሮቤልን አምስተኛ ክፍል እናስገባው፣ ስድስተኛ ክፍል እናስገባው፣ ሰባተኛ ክፍል እያል ዘመኑን ይፍጅ ወይስ ወደ ትልቅ ደረጃ እናደርሰው? እንዲህ ያለ ሳይንሱን ከኢትዮጵያ ታሪክ ጋር ያዋሃደ ኢትዮጵያዊ ሳይንቲስት ማግኘታችን በጣም እድለኞች ነን። የ9 ዓመት ህፃን ነው። ገና ብዙ ይሰራል፣ ብዙ ይጠበቅበታል። የሚመለከታቸው አካላት አሁንም አጽንተን በእግዚአብሔር ስም እንለምናለን። ይህን ህፃን ከፍተኛ ቦታ ላይ ማድረስ እንደሚገባን ደግመን ደጋግመን በአንድሮሜዳ የቴሌቪዥን መርሃ ግብር ስም የዜግነት ግዴታችን እንወጣለን። ይህን ሳናደርግ ብንቀር ግን ትውልድ እንደሚወቅሰን፣ እግዚአብሔር ግን ሌሎችንም እንደሚያስነሳ ሙሉ እምነት አለን። ስለ ፕላኔት እናቅርብ።
እሺ።
እስቲ ስለ ፕላኔት አንዳንድ ነገር በላቸው ሮቤል።
ፕላኔት ብቻ ሳይሆን stellar system ን ጠቅለል አድርገን ብናወራ ያምራል።
አቅርብላቸው።
እና stellar system ማለት እኛ ብዙዎቻችን solar system ነው የምንሰማው፣ ግን ትክክለኛው stellar system ነው። Stellar system ማለት ሌሎች ኮከቦችን የሚያጠቃልላል። በመሀል አንድ ኮከብ ይሰራል። በመቀጠል አስትሮይዶች፣ ሜቴሮይዶች፣ ሜቴዮራይቶች፣ ኮሜቶች፣ ሜቴዮሮች ብዙ ነገሮች ይሰራሉ። Planetesimal ኦችንም ጨምረን ማለት ነው። ብዙዎቻችን exoplanet ኦችን እናውቃለን፣ ወይም ሁለተኛ ስማቸው ማን ነው ብለን እንደዚህ ብለን እንቀራለን። ሁለተኛ ስማቸው extra solar planet ነው። እኛ ያው የሌላውን አንጠቀም አላልኩም፣ የሁሉንም መጠቀም አለብን። ለምሳሌ አሜሪካና ሩሲያ ተፎካከሩ አይደለ? አንደኛው ዝንጀሮ ላከ፣ አንደኛው orbit አስደርጎ አስመጣ። አንድ ላይ ብናደርጋቸው ኖሮ ዝንጀሮውን orbit አስደርገው ማስመጣት ይችሉ ነበር። አንድ ላይ መስራት ያው መቼስ አይዳቀሉም። አሁን አንደኛው ዝንጀሮ ላከ፣ አንደኛው orbit አደረገ። ዝንጀሮውን orbit ቢያስደርግን የትኛው ነው የሚበልጠው? ዝንጀሮውን orbit ማስደረግ አንድ ላይ መተባበር አለብን። ከኢትዮጵያና ኢትዮጵያ ብቻዋን አይደለም፣ ከሌሎች ሀገሮች ጋር። በድሮ ዘመን እኮ ኢትዮጵያ ETL አብዛኛውን የዓለማችን ሀገሮች ኢትዮጵያ ነበር። መጀመሪያ አፍሪካ ሄደ፣ አፍሪካን ገዛት እንዳለ፣ ኤዥያን፣ ተቀራራቢ ሀገሮችን ከዛ እንዳለ ዓለም ሁሉ ኢትዮጵያ ተብላ ነበር። በዛን ጊዜ ሁሉም ሰው አብሮ ይሰራ ነበር፣ ይደርስ ነበር። አሁን ያንተ ሀገሮቹ መልሼ አንድ ጠቅላይ ሚኒስተር ወይ ፕሬዚደንት ይግዛቸው አላልኩም፣ ግን እንደዛው እንደሆንን አንደኛው የሰሜን ኮሪያ ሚሳኤል ለቀቀች፣ አንደኛው ደግሞ ከተከላከለች ቅብጥርሴ ምናምን የሚለውን እንተውና አንድ ላይ ብንሰራ ጠፈር ሳይንስ ማን አለ ብዙ ነገር ሳይንሶችን አንድ ላይ እንስራ። እና አሁን ሌላው ደግሞ rogue ፕላኔቶች ነው። እነሱ ደግሞ ምንም ፕላኔት ዙሪያ የማይዞሩ ናቸው። ቁጭ ይላሉ፣ መሽከርከር ብቻ አለቀ እንጂ ሌላ ስራ አይኖራቸውም። አንዳንዱ ደግሞ መሽከርከርም የሚያቆም አለ። የሆነ ነገር በአጋጣሚ ተስቦ ያው ትንሽ ለምሳሌ ድሮ ከብዙ ቢሊዮን ዓመታት በኋላ Earth spin ማድረግ ታቆማለች። በማን? በጨረቃ gravity። ጨረቃ moon ን አትስባትም ማለት moon Earth ን አትስባትም፣ ግን effect አለ። ያም እንደዚህ አይነት effect ኦች ከኖሩ የማይሽከረከር ፕላኔት rogue planet ም ይገኛል። ምሳሌ እንጠቃቅስ፣ ያለ ምሳሌ ብዙም ስለማያምር Alpha Centauri b በሚባል ኮከብ Alpha Centauri Bb በሚባል ፕላኔት ይዞራል። በአጭሩ Alpha Centauri Bb ን ACbb ኮከቡን ደግሞ ACb Alpha Centauri b ብለን መጥቀስ እንችላለን። ሌሎች ኮከቦችን ደግሞ ስንጠቅስ 55 Cancri e አንድ ሶስተኛው ከአልማዝ የተሰራ ነው። 50 HD 189 773 b ደግሞ 4000 በእንትን 4000 miles per hour የሚሮጥ ንፋስ አለው። እንዲሁም እንትንን ነው የሚያዘንበው፣ መስታወት ነው የሚያዘንበው ከሙቀቱ የተነሳ። ሌላው ነገር ተጨማሪ ነገር ደግሞ ምንድነው? በሌሊትም በቀንም ሙቅ ነው። ለምን? ፍጥነቱ ምድርን በ1.8 ቀን ሰዓት በ1.8 ሰዓት መዞር የሚያስችለን ፍጥነት ያለው ንፋስ ሙቀት ተሸክሞ ይሄዳል። ያ ንፋስ ሌሊት አንድ ለምሳሌ በሌሊት 966 ቢሆን በዛ በማታ ደግሞ 688 ዲግሪ ሙቀት ይኖራል ማለት ነው። ሴልሺየስ ወይም ሴንቲግሬድ ሙቀት ይኖራል። ያንን ሁሉ ሙቀት አስቡት። ሌላው Corot 7 b የሚባል ፕላኔት አለ። Corot 7 b የሚባለው ፕላኔት ምንድነው? በጣም የሚያለየው ነገር የሚያዘንበው እንትንን ነው፣ ድንጋይን ነው። ድንጋዩ ራሱ በሙቀት ይተናል። ከዛ ወደ ላይ ይሄድና ልክ እንደ እንትን እኛ ውሃን ነው አይደለ የሚያስተንነው፣ ያ ደግሞ ድንጋይን ያስተንናል። ስለዚህ ድንጋይ ነው የሚዘንበው። HD 189 773ን በሁለት አይነት መንገድ ነው። አንደኛው አሁን ባልነው ነው። ሁለተኛ ሲሊኮን እና ኦክሲጅን የሚባሉትን ጋዞች ወይም ማግኒዥየም እና ኦክሲጅን ሲወድቁ silicon dioxide ይሞቃል። በዛን ጊዜ ከሙቀቱ የተነሳ በረዶ ጋዝ ነው መሆን የነበረበት፣ መቀነስ ነበረበት density ው፣ ግን አይደለም፣ ወደ solid ነት ይለወጣል። ትንሽ የመቃረን force ስላለው ማለት ነው። በዛን በሁለት አይነት መንገድ መስታወትን ያዘንባል። TrES-2b ደግሞ ካርቦን እንደ ካርቦን አይነት እንደ graphite የበዛበት ስለሆነ dark፣ በጣም dark የሆነው ፕላኔት ሲሆን Gliese 436 b ደግሞ በጣም ከእንትን የተሰራ ነው፣ ግን ዙሪያው ከበረዶ የተሰራ ሆኖ ዙሪያው ደግሞ ከእሳት የተሰራ ነው። እሳት surface ነው ያለው። ይህ እንደሚባለው ፈሳሽ ናይትሮጅን እጃችን ውስጥ ብናስገባ እንደዚህ ሆኖ ይቀራል። ግን የፈለግነውን ያክል ብናሞቀው still frost ነው። ያም እንደዛ ነው። ስለዚህ የሆነ እንደ liquid nitrogen አይነት substance liquid substance ወድቆበት solid ሆነ፣ ግን ከኮከቡ ያለው አቅራቢያና ሙቀት ደግሞ still የ flame ኦቹን surface ሰራልን ይባላል። ሌላው GJ 1214 የሚባል ኮከብ አለ፣ ፕላኔት አለ። ይህ ፕላኔት በጣም የሚያስገርመው ነገር ምንድነው? ውስጡ ያለው እንትን እንዳለ 10% ክብደት የእንትን ነው። 100% surface ኡ ደግሞ ውሃ ነው። እኛ 11 deepest ኡ ቢኖረን 11 ኪሎ ሜትር ነው። ያ ደግሞ 100 ኪሎ ሜትሮችን approximately 10 እጥፍ ኪሎ የሚበልጥ ጥልቀት ያለው ፕላኔት ሲሆን ትንሽ ጊዜ ነው የሚበልጠው ከእንትን። ኬፕለር 186 f ደግሞ ህይወት ይኖርበታል የሚባለው ፕላኔት ሲሆን የሚሆን ኬፕለር በተባለ ቴሌስኮፕ የተገኘ ነው። ውሃ አለው። ከላይና ከታች 10 10% ብቻ ይረዝማል እንጂ ያው እንትን ውሃ ምናምን ያለው ነው። ትንሽ ሰፋ ያለ ፕላኔት ነው። እንዲሁም ሌላ ደግሞ ኬፕለር 16 b የሚባል ፕላኔት አለ። እሱ የሚዞረው በአንድ ኮከብ አይደለም፣ በሁለት ኮከብ ነው። ስለዚህ ሁለት ጥላ ነው ያለው። ሁለት ጥላ በአንድ በኩል በዚህ፣ አንድ በኩል በዚህ ነው። ሌላው አንድ አስገራሚ ደግሞ ጨረቃ ላይ በጨረቃ ዙሪያ ጨረቃ፣ የጨረቃ ጨረቃ ማለት ነው። ሶስት ምሳሌዎችን እንጠቅሳለን። አንደኛው የጁፒተርን ነው። ጁፒተር ጋኒሜድ የሚባለውን ጨረቃ ይዛል። እንደ ጋኒሜድ እና ካሊስታ እንደ ኢዮ ያሉ ጨረቃዎች የራሳቸው ጨረቃዎች ያላቸው። ጋኒሜድ በነገራችን ላይ ትልቁ የጨረቃ ሲሆን በ solar system ኣችን ላይ፣ ኢዮ ደግሞ active የሆነ object ነው። በጣም ከባባድ volcano ዎች ያሉት፣ አንዳንዴም cryosp volcano ወይም ፈሳሽ ናይትሮጅንን erupt የሚያደርጉ volcano ዎች አሉ። ትራይቶንም እንደዛ። ትራይቶን ደግሞ የኔፕቱን ጨረቃ ሲሆን እሱም active ነው። በዙሪያ ሌሎች ጨረቃዎች አሉት። Cryosp volcano ዎችም አሉበት። ታይታንም ያው የሳተርን moon ታይታንም እንደዛው cryosp volcano ዎች ያሉበት፣ አንዳንዴ የሚዞሩበትም የራሱ ጨረቃዎች አሉት። ታይታንን አብዛኛውን ጊዜ የሚያስገርሙ ነገሮች አንደኛ ታይታን ውስጥ መብረር ይቻላል፣ ግን gravity still አለ። ጋዙ የመትነኑ liquid methane ምናምን ሚቴን ምናምን አለ። Cold ነው ግን ያው ሙቅ ይመስላል። Liquid methane አለ፣ lake ኦች አሉ፣ ምን አሉ። ግን ከፈሳሽ ናይትሮጅን እና ከፈሳሽ methane ወይ ሚቴን የተሰሩ እንደ እንትን ወይም እንትን የተለያዩ ጋዞችን የሚሰሩ ናቸው። ውሃን observe ካደረግን በኋላ ቀጥታ ወደሱ የምንገባው ማለት ነው። እና እዛ ጋዙ የሚያስከንፍ እንደዚህ አድርገህ ብትሰራ፣ እዚህ ጋር እና እዚህ ጋር እንጨት ብትሰራ መብረር መንሳፈፍ የሚያስችል ማለት ነው። ያን ምኞት እዛ ታይተን ሄደን ማሳካት እንችላለን። እና
መንሳፈፍ ትፈልጋለህ? እዛ ላይ መንሳፈፍ ትፈልጋለህ?
አይ፣ እዛ ድረስ ብንደርስ ብዙ ነው እንትንም ያጣል። ከዚህ ማርስ አንድ አመት አካባቢ ነው የሚፈጀው።
የጁፒተርን ጨረቃዎች አይታቸው ታውቃለህ በቴሌስኮፕ?
አይ፣ በቴሌስኮፕ አይቻቸው
እንግዲህ ያው ቃል እገባልሃለሁ። ባለፈው ጨረቃን በደንብ አሳይተንሃል።
ጨረቃን ብቻ እንጂ ሌላ object እንኳን አይቻልም።
አሁን ጁፒተር ስለጠለቀች ነው፣ ሳተርንም ጠልቃለች። ጁፒተር በምትወጣበት ወራት ታስታውሰኛለህ። እኔና ዶክተር ጌትነት በመሆን ለአንተ ብቻ ጥሩ ቴሌስኮፕ አዘጋጅተን እነ ካሊስቶን፣ እነ ኢዮን፣ ጋኒሜዴን አራቱን ጨረቃዎች በትንሽ ቴሌስኮፕ ይታያል።
ጋኒሜዴ፣
አሁን ጁፒተር ስንት ጨረቃዎች አሉ? 79።
ድሮ 63 ይባላል፣ ነው።
አሁን 79